Neutral ስል ከምን አንጻር መሰለህ ሜሎስ፣ እንግሊዝኛውን ቃል በቃል እኔም አንተም እየተረጎምን
በቃ እሱን አኬም አብራርቶታል። የፈለገው ደቂቃ ወስዶ እኔም ተናግሬያለሁ። እዚህ ውስጥ ያለው ሰው ይፈርዳል።
እዚሁ
እናንተ ከወጣሁ በኋላ እንደፈለጋችሁ ልትሉ ትችላላችሁ።
No, no, no፣ አንተ ልጠይቅ የፈለግኩት ሜሎስ እንድጠይቅ አትፈልግም?
አሁን ደቂቃችንን እንጠቀም።
ያሬዶ።
አሁን ደቂቃችን ቆይ፣ አሁን ደቂቃችን እንጠቀም። ከዚህ በኋላ ጥያቄና መልስ ነው ያለው።
ያሬዶ።
በጥያቄና መልስ እንሂድ ከአክሊል ጋር።
እሺ፣ ወደ
ያሬዶ በቃ።
እሺ አኬ።
እሺ ቀጥል፣ ወደ ጥያቄ ግባሽ ሜሎስ።
አዎ በቃ ወደ ጥያቄያችሁ ልደት፣ በቃ አሁን ተረከበኝ። እኔ ጨርሻለሁ። እኔ I wish ብጠይቃችሁ ሁለታችሁም ደስ ይል ነበር።
ስንት ደቂቃ?
10 ደቂቃ አለች።
ልደት ያው ተረከበኝ። አመሰግናለሁ።
Okay ያሬዶ፣ በጣም ይቅርታ፣ ቅድም የተስማሙ መስሎኝ ነበረ። አክሊል ይስማማል እርግጠኛ ነኝ ብትጠይቀው። ሜሎስ አልፈለገም። ይኸው አናስገድደውም። 10 ደቂቃ አለ ለጥያቄና መልስ።
አንድ ናቸው። እንደሱ ሳይሆን አንድ ስለሆናችሁ
ሜሎስ እሱማ እውነት ነው፣ ከአንድ ምንጭ ነው የተቀዳ ነው። Anyhow 10 ደቂቃ ተሰጥቷል።
እኮ እሱን አመሰግናለሁ።
10 ደቂቃ ተሰጥቷል።
እኮ አክሊል ቀጥል። አክሊል ተራ ነው። እኔ አሁን አወራሁ፣ አክሊል ተራ ነው።
10 ደቂቃ ተሰጥቷል።
ቀጥል አክሊል።
ቀጥል። ያንተ ተራ ነው ሜሎስ፣ ያንተ ተራ ነው።
አሁን እኮ መጨረሻ ያወራሁት እኔ ነኝ።
ያንተ ተራ ነው ሜሎስ፣ አትበጥብጥ።
መጨረሻ ያወራሁት እኮ እኔ ነኝ።
ያንተ ተራ ነው።
መጨረሻ ያወራሁት እኮ እኔ ነው። እንዴት ነው የኔ ተራ ነው?
ይሄኛው እድል የተሰጠ ይሄ ኧረ አይደለም።
አንዴ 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 ቆይ፣ አንዴ አንዴ በነገራችን ላይ ቆይ አንዴ ልደት፣ አንዴ በነገራችን ላይ አሁን ዝም ብሎ እንደዚህ ሰጣ ገባ ውስጥ ክርክር ውስጥ ላለመግባት እንጂ የቅዱስ ዮሐንስ አፈወርቅ ላይ መጀመሪያ መጽሐፉን ያነሳው ሜሎስ ነው። ከዛ በኋላ ያሬዶ እያነበበልን አብረን የተወሰነ ነገር አየን።
አሁን ወደ ጥያቄና መልሳችን እንሂድ።
ከዛ ሜሎስ ተናገረ። ከዛ አንዴ አንዴ ስለዛ ጠይቅ፣ እሺ ጠይቅ፣ እሺ።
ሌላ ማብራሪያ ውስጥ አትግባ አክሊል። ወደ ጥያቄና መልሳችን እንሂድ። ያንተ ተራ እኮ ነው። መጨረሻ ላይ እኮ እኔ ነኝ ያወራሁት።
ጠይቅ፣ ጀምር፣ እድል ሰጠን።
የእኔ ተራ አይደለም bro፣ አንተ ነው የጀመርከው ውይይቱን።
ሜሎስ
No፣ ዋናውን አልጀመራችሁም እኮ
ውይይቱን ማን የጀመረው?
ሁለታችሁንም mute አድርጉ።
ውይይቱን የጀመረው ማን ነው?
Please.
ዋናውን አልጀመራችሁም። አንተ እሱ ነው የጀመረው።
ውይይቱን የጀመረው ማን ነው?
ሜሎስ ነው የጀመረው።
ችግር የለውም።
ሜሎስ ነው የጀመረው። ለምን ትረብሻለህ ሜሎስ?
ውይይቱን የጀመረው ማን ነው?
ኧረ በጌታ ተው በእናትህ።
በቃ ችግር የለውም። እቀጥላለሁ። ችግር የለውም።
አክሊል mute አድርግ አንተ።
እቀጥላለሁ።
Mute አድርግ አክሊል።
ግን ምን ያህል fair እንዳልሆናችሁ ለማሳየት ብዬ ነው።
ጠይቅ አንተ ጀምር።
እቀጥላለሁ። ችግር የለውም።
እባክህ ወደ ጥያቄው ግባ፣ ወደ ጥያቄው ግባ። 10 ደቂቃ አለ።
እኮ እገባለሁ። ልደት በቃ አንተ mute አድርግ። ወደ ጥያቄ እኔ ልግባ። ያው እዚህ ውስጥ ያለ ሰው ያያል ስንት ለስንት እየሆን እየተወያየን እንዳለ ማለት ነው። አመሰግናለሁ።
እሱን ተውና ወደ ሀሳቡ እባክህ፣ የልጅ ጨዋታ አቁምና ወደ ግባ።
እሺ እኮ ልገባ ነው። አታቋርጠኛ፣ ልገባ ነው። በደቂቃ እኮ የፈለኩትን መናገር መብት አለኝ።
እኮ ንግግር ትክክል ስላልሆነ ነው። በጣም በጣም ትንንሽ ነገሮችን ነው የምታወራ ያለው እና ወደ ሀሳብ ግባ።
በደቂቃ እቀጥላለሁ።
ዝም ብለህ።
አሁንም ልቀጥል እኮ ልግባ። ጊዜን አትውሰድብኝ።
ፈለገ ቶ ፈለገ ይቀጥል፣ ያውራ ቶ በደቂቃው ያውራ ቶ ያውራ፣ ቀጥል።
እሺ ኢየሱስ ክርስቶስ ቅድም ስትናገር በሰማይ ገባ የሚለውን ሰማይ መስቀል ብለህ ተርጉመዋል። እሱን ማስረጃ ስጠኝ፣ ሰማይ መስቀል ስለመሆኑ።
እሺ በመጀመሪያ ደረጃ ዋናው የውይይታችን ርዕስ ሰማይ የሚለው መስቀል ነው ወይስ ራሱ ሰማይ ነው የሚል አይደለም። Okay፣ እሱን አስቀድሜ ላሳውቃችሁ እወዳለሁ። ዋናው የውይይታችን ርዕስ አይደለም። ግን ደግሞ ሰማይ መሆኑን ማን ነው መስቀል መሆኑን በምን እናውቃለን ካልን ቁጥር 24 ላይ እንደዚህ ይላል፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም እና ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ካለ በኋላ ቀጣዩ ሊቀ ካህናትን ነው የሚያነሳው። የብሉይ ኪዳን ሊቀ ካህናትን በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ራሱን ብዙ ጊዜ ሊያቀርብ ያልገባው የት ላይ ነው? መጽሐፍ ቅዱስ እንደሚናገረው በመስቀል ላይ ነው። የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። እዚሁ ዕብራውያን ቀጣዩ ምዕራፍ 10 ቁጥር 11 ላይ፣ okay፣ ቁጥር 10 ላይ sorry፣ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ ምን በማለት በማቅረብ ምን ብለናል? ተቀድሰናል ብሎ ከተናገረ በኋላ ወደ ታች ዝቅ ብለህ ስታየው ወደ ሰማይ ወጥቶ ደግሞ እንደተቀመጠ ይናገራል። ይህን ነገር ከፈጸመ በኋላ ይህ ነገር ከዛ የሚታይ ነው፣ ግን ከርዕሱ ጋር የሚሄድ አይደለም። ምን አገናኘው?
ድል mute አድርግልን።
ኢየሱስ ክርስቶስ ማለዳ
ድል በድል mute አድርግልን።
ተናግረሃል።
ድል በድል mute አድርግልን። Mute አድርገው ድል በድል። አዎ።
አድርጎት። እሺ፣ ስለዚህ ሰማይ መስቀል ስለመሆኑ ማስረጃ የለም፣ የለም፣ አልጠቀስክም። ሰማይ ማስረጃ ነው
አሁን ያቀረብኩልህ ምንድን ነው? አሁን የሰጠው ምንድን ነው?
ምንም መስቀል ነው የሚል የለማ። ቁጥር 24 ላይ መስቀል ነው ይላል።
ለአንተ ነዋ ምንም ለአንተ ነዋ።
ቁጥር 24 ላይ መስቀል የሚል ቃል አለ ይላል። ቁጥር 24 ላይ መስቀል የሚል ቃል አለ?
ስማኛ እንዴ ግዴታ እዛው ጽሁፉ ላይ መስቀል ስማኛ፣ ጽሁፉ ላይ ግዴታ መስቀል ማለት አለበት ያለ ማን ነው?
አለ ወይ ነው ጥያቄ።
ማን እንደዛ አለ ሲጀምር?
ታዲያ ካላለ ለምንድን ነው መስቀል ብለህ ያነበብከው?
ማን አንተ እንደዛ ብለህ ወሳኝ
ለምን አነበብከው መስቀል ብለህ ሰማይ የሚለውን?
ማን ተርጉም አለ?
አውዱን Context ኡን፣ አውዱን።
ሰማይን መስቀል ብለህ ማን ተርጉም አለ? Context ኡም ስለ መስቀል አያወራማ።
አውዱን
አንድ ቁጥር አሳየኝ ስለ መስቀል የሚያወራ።
እሱን ያወራል ብዬ አስረዳው። ከፈለክ እሱን ታፈርሳለህ በተራ።
እኮ አምጣ እኮ ነው ያልኩህ። ስለዚህ የለም ሰማይ የሚለው መስቀል የሚል
Context ኡ እንደዛ ነው። የቃላት ብቻ ቃላት ለቀማ ላይ ነው ያለው።
እሺ፣ ሌላ ቦታ ሂድና ሌላ ቦታም ላይ ሂድና መስቀል ሰማይ ነው ብሎ የተረጎመ እስቲ ሐዋርያት ንገረኝ።
እንደዛ
መስቀልን ሰማይ ብሎ የተረጎመ።
እያሳየው እኮ ነው brother። ከቁጥር 23 ጀምር አንብበው፣ አንብብልኝ ቁጥር 23ን።
መስቀል አይልም፣ አነበብኩት አይልም። የለም መስቀል የሚል ከየት ይምጣ?
መስቀል አይልም አይደለም። እሺ ስማኝ፣ እሺ ስማኝ አንዴ። ቁጥር 23 ላይ እንደዚህ ይላል። በደንብ አድርገህ ስማኝ። እንግዲህ በሰማያት ያሉትን የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉት ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር ይላል። ከእርሱ ይልቅ በሚበልጥ ማለት አስቀድሞ በብሉይ ኪዳን ከሚቀርበው ከዛ ከደሙ ከዛ በሚበልጥ ሊነጹ ይገባቸዋል በሰማያት ያሉት ይላል። ሰማይ የሚለው church ን የሚያመለክት እንደሆነ ብዙ አባቶች ያስተምሩታል። Okay, so church እንልና በዛች በ church ደግሞ መሀል ላይ ያ መስቀል አለ። So መስቀሉ አብሮ በክርስቶስ ደም የተገዛች የተዋጀች ከመሆኑ አንጻር ከመስቀል የተለየ ቤተክርስቲያን የለም። ስማኝ አንዴ። So መስቀሉን specifically መስቀሉን ደግሞ ያሳያል። በሰማያት ያለው ታዲያ ማንን ነው? እስኪ በሰማያት ያሉት በእርሱ ደም የሚነጹት መላእክት ናቸው።
አያሳይም። መስቀሉን አያሳይም። የለም የለም፣ መስቀል የሚል ነገር የለውም።
Okay፣ ለአንተ አላያሳይም
ሰማይም መስቀል ተብሎ አልተተረጎመም። ስለዚህ የለም ማለት ነው። ወደ ቀጣይ ጥያቄ አልፋለሁ።
አንተ አያሳይም ካልክ አንተ አያሳይም ካልክ መብትህ ነው።
ወደ ቀጣይ ወደ ቀጣይ ጥያቄ ልለፍ።
ግን ደግሞ ጌታችን ራሱን ያቀረበው ራሱን ያቀረበው መስቀል ላይ እንደሆነ አሳይቻለሁ።
ወደ ቀጣይ ጥያቄ ልለፍ። እዚህ ላይ ገባ ነው የሚለው። ወደ መስቀል ገባ ተብሎ ራሱ ይተረጎማል። በሰዋሰው ራሱ ወደ መስቀል ገባ ይባላል።
እሺ ይሄም ጥያቄ ነው፣ ልመልስልህ። በደንብ አድርገህ ስማኝ። እንዲህ ብሎ ነው የተናገረ። ተመልከቱ ቁጥር 24 ላይ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ወደ ቅድስት አልገባምና ይላል። ለምን? የብሉይ ኪዳን ሊቀ ካህናት ወደ ቅድስተ ቅዱሳን ስለሚገቡ ከእነርሱ አንጻር ሲናገር ወደዛ አልገባም። እሺ so ወዴት ነው ታዲያ የገባው ስትል፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ያችኛዋ አስቀድማ የነበረችው ለዚህኛው ምሳሌ ነው፣ ለቤተ ክርስቲያን ምሳሌ ነው። ወደ እርሷ ገባ ይላል። በእውነተኛይቱ ድንኳን ላይ አገልጋይ ሆኖ ሊቀ ካህናት ሆኖ ክርስቶስ ኢየሱስ አለ። So ቀጠል አድርጎ ያብራራዋል። ቁጥር 25 ላይ ምን ብሎ? ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም። አቀረበ አይልም፣ ገባ ነው አልከኝ። ሁለቱን interchangeably
እሺ ሊቀ ካህናቱ መስቀል ላይ ነው እንደሚገቡት?
ቆይ አታቋርጠኝ፣ አታቋርጠኝ።
ሊቀ ካህናቱ መስቀል ላይ ነው የሚገቡት? ነው አይደለም? ጥያቄና መልስ ነው። ጠይቃለሁ። ማይሆን ትርጉም ስታመጣ ሊቀ ካህናቱ ወደ መስቀል ነው የሚገቡት?
አንዴ ልንገርህ። ምን አልከኝ?
ቆይ ቆይ፣ ሊቀ ካህናቱ ወደ መስቀል ነው የሚገቡት?
አንዴ ስማኛ። እሺ ስማኝ። ሊቀ ካህናቱ እሺ፣ ስማኝ፣ ሰማሁ አትጠይቀኝ፣ ሰማሁ ይለኛል።
አይ ሰማሁ እኮ ሰማሁ።
መች ሰማኝ? ገና አወራሁኝ። ሊቀ ካህናቱ ደምን ይዘው ወደ ቅድስተ ቅዱሳን ይገባሉ።
አልሰማውም።
ጌታችን ኢየሱስ ደሙን ይዞ በመስቀል ላይ ነው የወጣው፣
አዳምጦ አዳምጦ
ልደት በእናትህ mute አድርግ አንተ።
ራሱን ያቀረበው። ስለዚህም interchangeably ሲያስቀምጠው ምን አለ? ቁጥር 25 ላይ እነርሱ ምንድን ነው ሊቀ ካህናትን በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይልና ቀጠል አድርጎ ምን ቢል ጥሩ ነው? ቁጥር 26 አንብቤ ልጨርስ።
ምን ይላል?
ቁጥር 26 እንዲህ ቢሆንስ አለ፣ እንዲያማ ከሆነ አለ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር።
ምን ይላል?
እሺ ቀጠል አድርጎ ደግሞ መከራ ሊቀበል ባስፈለገው ነበር ካለ በኋላ አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል። ራሱን ምን በማለት? በመሰዋት። So ስለ መግባት ስለ ማቅረብ ሲናገር ስለ መስዋዕቱ እየተናገረ ነው። ጌታችን ኢየሱስ ደግሞ ራሱን የሰዋው በመስቀል ላይ ነው። የክርስቶስ ኢየሱስ ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል።
ቅድም የጠየቅኩት ጥያቄና አሁን የመለስከው መልስ አይገናኝም።
Thank you፣ አመሰግናለሁ።
እኔ ወደ መስቀል ገባ ተብሎ ራሱ ይነገራል ወይ ስለ ነው ያመጣው። ወደ መስቀል ገባ ተብሎ አይተረጎምም። ወደ መስቀል ወጣ ሊባል ይችላል እንጂ ገባ ተብሎ አይገለጽም።
Interchangeably ራሱን ማቅረቡን የሚያሳይ ነው። ወደ ቅድስተ ቅዱሳን የሚገቡትን ለማሳየት ከዛ አንጻር ተናገረ።
መስቀልም የሚል ቃል የለውም። እሺ ልቀጥል። አሁን ኢየሱስ ክርስቶስ አሁን ኢየሱስ ክርስቶስ ፈራጅ ነው፣ ፈራጅ ነው።
ቀጥል። ምን ማለት ነው ፈራጅ ማለት? ምን ማለት ነው ፈራጅ ማለት?
ይፈርዳል። አሁን የሚፈርድ ነው።
ጌታችን ኢየሱስ yes ጊዜያዊ ፍርድን ይሰጣል። ለምሳሌ በቀኝ በኩል የተሰቀለውን ዛሬ ከኔ ጋር በገነት ትሆናለህ ብሎታል። ይህ ፍርድ ነው።
አሁን ያልኩ በሰማይ ላይ መስቀልና ሰማይን አሁንም ያምታታ ነው።
ፈርዶለታል።
አሁን በሰማይ አሁን መስቀል ላይ ነው እንዲ ያለው ኢየሱስ አሁን በሰማይ በእግዚአብሔር ቀኝ ሆኖ ይፈርዳል ወይ ነው ጥያቄ።
እሺ አሁንም አንድ ጊዜ ስማኝ፣ እሺ እንዳታቋርጠኝ፣ interrupt እንዳታደርግ። በሰማይ ሆኖ ጌታችን ኢየሱስ ይፈርዳል። Yes፣ ክርስቶስ ኢየሱስ አሁንም ይፈርዳል። በምን መልኩ ነው የሚፈርደው? ልክ እስጢፋኖስ ማስረጃ እየሰጠው ነው። እንዳታቋርጠኝ።
ቆይ ቆይ፣ ይፈርዳል ብለኸኛል።
ሐዋርያ ስራ ምዕራፍ 7
ቆይ በቃ ችግር የለውም። በቃ ይፈርዳል ብለኸኛል።
ማስረጃ ልስጥህ። ለምንድን ነው እንዲህ የምትለው? ያዝ፣ ተቀበል ማስረጃ።
እሺ አሁን ኢየሱስ ክርስቶስ ቆይ ችግር የለውም፣ ማስረጃውን አውቀዋለሁ። ችግር የለውም።
ማስረጃ ተቀበል።
እሺ ሰምቻለሁ። ይፈርዳል ስትለኝ ቆይ ጥያቄ ልጨርስ።
ማስረጃውን ይስጥ።
ሐዋርያ ስራ
ማስረጃውን
Check እያደረጋችሁት ነው። ሜሎስም አክሊልም ጠይቀህ
ሰው ማስረጃ ይስማ።
ማስረጃውን ይስጥና
እኮ ምን ችግር አለው? ጥያቄ ይፈርዳል ወይ ነው። ቆይ አትግቡ እናንተ መሀል ላይ ለምንድን ነው መሀል ላይ የምትገቡት? አትግቡ።
ለምን አወያይ ነኝ እኔ አወያይ ነኝ እንዴ? ሜሎስ የማይሆን ነገር እያደረክ ነው እኮ ያለው፣ የማይሆን ነገር እያደረክ ነው።
አትግባ መሀል ላይ።
አወያይ ነኝ፣ የማይሆን ነገር እያደረክ ነው። ጠየቅከው ሳይመለስ እላዩ ላይ override እንዴ ስርዓት አይደለም። ማስረጃ ሊሰጥ ሲል የለም አውቀዋለሁ ማስረጃውን።
ልደት አንተ ያወራኸውን ደቂቃ ትጨምርልኛለህ። እሺ አንተ ያወራኸውን ደቂቃ ትጨምርልኛለህ።
ወደ ማስረጃ ልግባ። ወደ ማስረጃ ልግባ።
ግባ እሺ።
ማስረጃ ያለ ማስረጃ ማውራት አልወድም። ወደ ማስረጃ ልግባ።
ግባ።
እስጢፋኖስ በሚወገርበት ሰዓት ቀና አለና የእግዚአብሔርን ክብር በእግዚአብሔር ቀኝ አይቶት ነበረ። ጌታችን ኢየሱስን አየውና ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይቅር ማለት በራሱም ፍርድን ማስተላለፍ ነው። Okay፣ ፍርድ ማለት ግዴታ ወደ ሲኦል መክተት ብቻ ማለት አይደለም። So ጌታችን ከዚህ አንጻር ኃጢአትን ይቅር የሚል፣ okay፣ ፍርድን የሚፈርድ እንደዚህ ያለ ጌታ ነው። Okay፣ ጊዜያዊ የሆነ ፍርድን ክርስቶስ ኢየሱስ ይፈርዳል። የፍርድ ፍጻሜ ግን አሁን አይደለም። የፍጻሜ ፍርድ ያለው ክርስቶስ በዳግም ምጽአቱ ነው። Thank you።
አሁን ልቀጥል። እሺ፣ ስለዚህ ኢየሱስ ክርስቶስ አሁን ምን አይነት ዙፋን ላይ ነው የተቀመጠው? የፍርድ ወንበር ላይ ነው የተቀመጠው?
እሺ፣ በመጀመሪያ ደረጃ ምን አይነት ዙፋን ላይ ነው? በክብሩ ነው የተቀመጠው። ዙፋን ማለት ወንበር ማለት ምንድን ነው የሚለውን ልናቅ ልንረዳ ይገባል። ክርስቶስ ኢየሱስ በፍርድ ወንበር ላይ ነው የተቀመጠው ምናምን የሆነ ሰዓት ላይ ብድግ ብሎ የሆነ የፍርድ ወንበር ይመጣለትና እሷ ላይ ደግሞ ሄዶ ቁጭ እያለ እንዲህ የሚባል ነገር የለም። ይሄ metaphoric ይባላል። Metaphorically
ጥያቄ metaphoric ምናምን ሳይሆን ምን አይነት ዙፋን ላይ ነው የተቀመጠው ኢየሱስ? የፍርድ ወንበር ላይ ነው የተቀመጠው ወይንስ አይደለም ነው አሁን ጥያቄ ነው።
ክርስቶስ ኢየሱስ የተቀመጠው በአብ ቀኝ እንደሆነ ነው የሚናገረው። ዙፋኑ የንግስና የሚያሳየው ንግስናውን ብቻ ነው።
ዙፋኑ ምንድን ነው?
ንግስናውን ነው የሚያሳየው።
እሺ፣ ዕብራውያን ምዕራፍ 4 ላይ የጸጋ ዙፋን ላይ የተቀመጠው ነው እንጂ የሚለው የፍርድ ወንበር ላይ አይልም። ኢየሱስ ክርስቶስ አሁን የፍርድ ወንበር ላይ ነው የተቀመጠው? ይሄ ነው ጥያቄ። ማስረጃ ስጠኝ። የፍርድ ወንበር ላይ ከሆነ የጸጋ ዙፋን ላይ የተቀመጠው። ሰምቻለሁ። ዙፋኑን አይገልጽም አልከኝ። ተቀመጠ እንጂ ዙፋኑን አይገልጽም አልከኝ። እኔ ደግሞ ዕብራውያን ምዕራፍ 4 ላይ የጸጋ ዙፋን ተብሎ ተገልጿል።
ኧረ ስማኝ እባክህን brother፣ ዙፋን ንግስናው ነው። Okay፣ ዙፋን በነገራችን ላይ የሚገልጸው metaphorically ንግስናን እንጂ የሆነ ዙፋን ወንበር አይነት ነገር እኮ ቁጭ ብሎ እንደዛ ማለት እኮ አይደለም። የሆነ space ኖሮ አብ የሆነ ዙፋን ላይ እንደዛ ማለትም አይደለም። ወደ ወልድ ስመጣ
እኮ ምን አይነት ወንበር ላይ ነው የተቀመጠው? ምን ተብሎ ተገልጧል?
ክርስቶስ ኢየሱስ አሁንም ቢሆን ባህሪው፣ ኧረ ስማኝ ስማኝ አንዴ።
አንተ ሌላ ውስጥ ነው እየገባ ያለው። የጸጋ ዙፋን ላይ ነው ተቀመጠ የሚለው መጽሐፍ የፍርድ ወንበር ላይ ተቀምጧል ወይ ነው የኔ ጥያቄ፣ እሱ ነው። አንተ እያብራራህ ነው ሌላ ነገር። የጸጋ ዙፋን ላይ ነው ኢየሱስ የተቀመጠው ፈራጅ ነው የምትል ከሆነ የፍርድ ወንበር ላይ እንደተቀመጠ ማስረጃ ስጠኝ።
እሺ፣ በደንብ አድርገህ ስማኝ። እስጢፋኖስ አሁን ማስረጃ ላስቀምጠልህ ስል በተቻለ አቅም ማስረጃ እንዳይሰማ ለማድረግ ስትሞክር የነበረው ለዚህ ነው። እስጢፋኖስ ለምሳሌ ይቅር በላቸው ብሏል። ይቅር በላቸው ያለው በመንፈስ ቅዱስ ተሞልቶ ነው። በመንፈስ ቅዱስ ተሞልቶ ይቅር በላቸው፣ okay፣ ይህን ኃጢአት አትቁጠርባቸው ብሎ ሲናገር ጌታችን ኢየሱስ ፈራጅ ስላልሆነ ነው። Of course ፈራጅ ይህንን ስልጣን ስላለው ነው። ይህን የማድረግ ህይወትን የመስጠት ስልጣን አለው። ይቅር የማለት ስልጣን አለው። በየትኛውም ሁኔታ ምድር ላይ ያለ ራሱ የሰው ልጅ ኃጢአትን ይቅር ይል ዘንድ ስልጣን አለው ብሎ
የዙፋኑን አይነት ነው የጠየቅኩ። ዙፋኑ ምንድን ነው? ጥያቄ ይሄ ነው። ዙፋኑ ምን አይነት ዙፋን ነው? ጥያቄ ይሄ ነው። ለምን ሌላ ቦታ ትሄዳለህ?
አንዴ ስማኝ። አሁን እኮ ዙፋን የሚለው አገላለጽ metaphor ነው brother፣ metaphor ነው።
የጸጋ ዙፋን ይላላ መጽሐፉ።
ስለ ባህሪውን የሚገልጽ ነው።
የጸጋ ዙፋን ነው የሚለው፣ የፍርድ ወንበር አይልም። የፍርድ ወንበር አይልም። የፍርድ ወንበር ነው አንተ እያልከኝ ነው። ፈራጅ ነው ስትለኝ እሱን ማስረጃ ስጠኝ ነው ያልኩ።
ኧረ እባክህን ስማኝ።
ከሌለ እኮ ችግር የለውም። ከሌለ ሌላ ጥያቄ ላይ እመጣለሁ። ወደ ሌላ ጥያቄ ልሂድ።
አይተዋል አይተዋል።
እየነገረህ እኮ ነው ሜሎስ።
ልደት mute አድርግ። አንተ እንደዛ ማለት መብት የለህም።
እየነገረህ እኮ ነው መልስ አላገኘሁም እያልክ ያለኸው።
መብት የለህም እንደዛ ማለት mute አድርግ።
ለምን አላደርየው ነው እያወያየው ነው።
መብት የለህም።
ከፈለግ ደቂቃ ይጨመርልሃል።
እየነገረህ ነው አትበል።
ለምንድን ነው አይደለም?
መብት የለህም።
አንደኛ ላወያይ ነው የገባሁት።
መብት የለህም ልደት። መብት አትግባ ማለት ልደት መሀል ላይ አትግባ።
ለማንኛውም አንድ ደቂቃ ነው የቀረህ። አንድ ደቂቃ ነው የቀረህ። አንድ ደቂቃ ነው የቀረህ።
አንተ እንዲህ መሀል እየገባ እኮ ነው ደቂቃዬን የምትጨርሰው።
እሺ አሁን ልቀጥል፣ ልመልስ። አሁን ልመልስ። ዙፋን፣ ወንበር ምናምን የሚሉ ሀሳቦች metaphorically እግዚአብሔርን የሚገልጡ፣ ጌታን የሚገልጡ ናቸው እንጂ ክርስቶስ የሆነ የፍርድ ወንበር ይኖረውና የሆነ ሰዓት ላይ ያችን ወንበር አምጥቶ የፍርድ ወንበር የምትባሏን ቁጭ የሚልባት አይደለም። በእግዚአብሔር ውስጥ ፈራጅነት
ነው። ማስረጃ ልስጥህ፣ እሱንም ከፈለክ ማስረጃ እሰጥሃለሁ።
መዝሙረኛ ላይ
እሱንም እንደሚቀይር ማስረጃ እሰጥሃለሁ ከፈለክ።
ስማኝ።
አንተ እንደምትለው ስህተት ነዋ። አሁን የፍርድ ወንበር ነው ወይንስ አይደለም ነው የኔ ጥያቄ። ወደ ሌላ ቦታ አትግባብኝ፣ ጊዜን አትጨርስ።
አረ ሰማኝ bro፣ አዲስ
የለም ከሆነ መልስ ችግር እኮ የለውም። አኬ የፍርድ ወንበር የሚባል የለም ካልከኝ ችግር የለውም።
ደቂቃ እንጨርሳል። ደቂቃ እንጨርሳል። ደቂቃ እንጨርሳል። አልቋል። ደቂቃው አልቋል። ደቂቃው አልቋል።
ጨርሰብኝ ነው ልደት መሀል እየገባ ግን ይሁን ችግር የለውም። የባከነ 2 ደቂቃ ነበረኝ፣ ችግር የለውም።
አንድ ጨምሬ እልሃለሁ።
13 ደቂቃ ነው።
ችግር የለውም።
35 ላይ ነበረ የምታቆም።
13 ደቂቃ ነው።
እውነት 2 ደቂቃ ጨምሬ እልሃለሁ። አንተ
በቃ ችግር የለውም። እሺ።
13 ደቂቃ ከ54 ሰከንድ። እሺ እንቀጥል። ስለ ቅዱስ ዮሐንስ አፈወርቅ ስትናገር ኢየሱስ አሁን ላይ በአብ ፊት አይማልድም የሚል ነገርን ተናግረህ ነበረ። ምናልባት ካልተሳሳትኩኝ።
አይለምንም ብያለሁ።
እሺ፣ አይማልድም የሚለውን ቃል አልተጠቀምከውም?
ይለምናል በሚል sense አይደለም ነው ያልኩት። አይማልድም ስንል ይለምናል በሚል sense አይደለም ነው።
አሁን ቅድም እንደሰማችሁት
አይለምንም ኢየሱስ።
ቪዲዮ record ስለሚሆን ኢየሱስ በአብ ፊት አይማልድም የሚል ነገርን ተናግሯል። So ክርስቶስ ኢየሱስ አሁን ላይ የምልጃን ስራ የልመናን አዎ፣ እሺ።
አይለምንም ለማለት ይሆናል እንደዛ ያልኩት እንጂ
ስለዚህ አይለምንም። ክርስቶስ አሁን ላይ አይለምንም።
አዎ፣ አይለምንም፣ አይለምንም፣ አይለምንም።
ጌታችን ኢየሱስ አሁን ላይ አይለምንም።
ማን ይለምናል?
ምልጃ ማለት መለመን ነው። መታየት ማለት ምልጃ ማለት ነው የሚል ማስረጃ አንድ ስጠኝ ከመጽሐፍ ቅዱስ።
እሺ፣ ምልጃ የሚለው ቃል መለመን ነው።
ጥቅስ ከመጽሐፍ ቅዱስ መታየት ማለት ምልጃ ማለት ነው የሚል።
እሺ፣ ምልጃ የሚለው ቃል መለመን ብቻ ነው የሚል ሀሳብ የለውም። ምልጃ የሚለው ቃል ማስታረቅም የሚል ሀሳብ ቆይ ቆይ ቆይ፣ አይ እንትን ብለሃላ።
እሱን አልጠየኩም። እሱን አልጠየኩም። እሱን አልጠየኩም። መታየት ማለት ምልጃ ማለት ነው የሚለውን አንድ ጥቅስ አምጣ።
ምልጃ ማለት መለመን ነው ብለሃል። ምልጃ ማለት መለመን ነው ብለሃል ስላልክ ቆይ ልመጣልህ ነው።
መታየት ማለት ምልጃ ማለት ነው የሚለውን አንድ ጥቅስ አምጣ bro።
ምልጃ ማለት
መታየት ማለት ምልጃ ማለት ነው የሚለውን አንድ ጥቅስ አምጣ።
እኮ ልመጣልህ ነው፣ ልመጣልህ ነው። ምልጃ ማለት እሱ መጀመሪያ ሀሳቡ ይግባ፣ የምለው ይግባ መጀመሪያ የምለው ሀሳብ ይግባ መጀመሪያ።
እሱ ላይ እሱ ላይ መታየት ማለት ምልጃ ማለት ነው። ችግር የለም፣ ችግር የለም። ሂድ ሂድ ሂድ፣ ወደዛ ወደ ጠየቅኩ ብቻ ሂድ። ወደ ጥያቄ መታየት ማለት ምልጃ ማለት ነው የሚል ከመጽሐፍ ቅዱስ ላይ አንድ ጥቅስ ብቻ ነው የጠየቅኩህ።
እሄዳለሁ፣ ችግር የለም እኮ ስማኝ፣ ልሄድልህ ነው።
አንድ ጥቅስ ብቻ።
እኮ እንዲሄድ ፍቀድልኛ፣ እንዲሄድ ፍቀድልኝ።
አንድ ጥቅስ ጥቀስልኝ።
ሳትፈቅድልኝ አምጣ እንዴት ይባላል እኮ? አቁማ ልናገር ልመልስ። ምልጃ የሚለው ቃል መለመንን ብቻ ሳይሆን ማስታረቅንም ያሳያል።
አንድ
የኢየሱስ ቆይ
ምንድን ነው? ምን አልከኝ? ምን አልከኝ? እንዴት ጥቅስ አምጣ ይባላል?
እየሰማኝ እኮ አይደለም፣
ምልጃ ምልጃ ማለት መታየት ማለት ነው የሚል አንድ ጥቅስ አምጣ።
እየሰማኝ አይደለም። ለዛ እኮ ነው ችግር እኮ ስማኝ እንዴ፣ መሀል እኮ እየገባ ነው።
ምልጃ ማለት መታየት እንደሆነ
ምልጃ ስንል መጀመሪያ ምልጃ የሚለው ሀሳብ ይግባ። አልገባህም እኮ። እኔ ምልጃ ስል ምን ለማለት እንደሆነ አልገባህም። አንተ ዘሎ አይምሮ የሚሄደው መለመን ላይ ስለሆነ ነው።
ምንም እሱ አይደለም ሜሎስ።
ስለዚህ አሁን ልምጣልህ። ቆይ አስወራኛ እኮ አስወራኝ አስወራኝ፣ መጀመሪያ አስወራኝ።
ሜሎስ የምትሰማኝ ከሆነ መታየት ማለት ምልጃ እንደሆነ ብቻ አሳየኝ። መታየት ማለት ምልጃ እንደሆነ። ወደ ጥያቄ ሄዳ ከጥያቄ ውጪ ከጥያቄ ውጪ አላስወራህም።
አትደንግጥ፣ አስወራኝ፣ አትፍራ፣ አትደንግጥ። ላብራራው፣ ሀሳቡ ላብራራው። ምንም እኮ ምንም ያስጨንቅ።
ምንም ወደ ላብራራው ስለዛ ወደ ማብራራቱ ሄዳ መታየት ማለት ምልጃ ማለት ነው የሚል አንድ ጥቅስ አምጣ።
ዘና ብለን እናውራ፣ ዘና ብለን እናውራ። አትጨናነቅ። ላውራው እኮ ላብራራው ላብራራው እኮ ነው ያልኩት እኮ ላብራራው። እንዴ በሰላም ነው በሰላም ነው።
ጥቅሱን ስጠኝ። ጥቅስ no ከመጽሐፍ ቅዱስ ጥቅስ ስጠኝ።
Okay እኮ ላብራራው እኮ ላብራራው እኮ ላብራራው
ከመጽሐፍ ቅዱስ ጥቅስ በዚህ አሁን የምጠይቀው አጠያየቅ የህፃን ልጅ ጥያቄ እንደሆነ እኔ አውቀዋለሁ።
ላብራራው እኮ ነው።
ወንድማችን እንደሚጠይቀው አይነት ጥያቄ ልጠይቀው ብዬ ነው።
ይኸውልህ አልፈለክም።
ጥቅስ አምጣ።
አየሁ አይደል?
ጥቅስ
እንዳብራራው አልፈለክም እኮ ላብራራልህ።
እኮ ጥቅስ ስጠኛ።
አየሁ እኮ ዕብራውያን ምዕራፍ 9 በቂ ነው። ላንብበው።
ጥቅሱን
ዕብራውያን ምዕራፍ 9 እኮ ላንብብልህ በጣም በቂ እንደሆነ። እሺ ምንድነው የሚለው?
ይኸው አንብብ እስቲ።
እኮ
ምልጃ መታየት ምልጃ ነው የሚል አጣሁኝ እኔ አፈልግ እስቲ አሳየኝ።
እኮ ላንብበው። ዕብራውያን ምዕራፍ 9 ቁጥር 24 ላይ እንደዚህ ይላል። ክርስቶስ በእጅ ወደ ተሰራች የእውነተኛይቷ ምሳሌ ወደምትሆን ወደ ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ይላል። ምን ያደርግ ዘንድ ነው የገባው? ይታይ ዘንድ ይለናል። እሺ ይታይ ዘንድ የሚለውን ነው ምልጃ የሚለውን ሀሳብ የፈለገው። በጣም ጥሩ ሄድለታለሁ። ከዛ ኒት ቁጥር 28 ላይ እንደዚህ ይላል። እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ይላል። የብዙዎችን ኃጢአት ኢየሱስ ክርስቶስ የት ነው የተሸከመው? መስቀል ላይ ነው የተሸከመው። የብዙዎችን ኃጢአት መስቀል ላይ ነው የተሸከመው። ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ፣ ስንተኛ ጊዜ? ሁለተኛ ጊዜ። የመጀመሪያ የሚለው የመስቀሉ ነው። ሁለተኛ ጊዜ ያለ ኃጢአት መስቀል ላይ እንዴት ሆኖ ነው የታየው? ኃጢአቱ ነው። ስለኛ ኃጢአት አደረገው አይደል የሚለው ሁለተኛ ቆሮንቶስ ላይ ስለኛ ኃጢአት አደረገው ነው የሚለው። አሁን ግን ያለ ኃጢአት ስለኛ ቆይ ስለኛ ቆይ ቆይ ልመጣልህ ነው።
ኧረ ቀጥል ቀጥል፣ ወደ brother ወደ መልሱ ወደ መልሱ ጊዜ አትግደል።
ስለኛ ሁለተኛ ጊዜ ያለ ኃጢአት ምን ይላችኋል ነው የሚለው? ይታይላችኋል። አሁን በንጽጽር ነው እያቀረበ ያለው፣ ይታይላችኋል ይለናል። ስለዚህ ኢየሱስ ክርስቶስ አሁን ስለኛ ይታያል የምንለው የምልጃው አገልግሎት ይሄ ነው። ምክንያቱም ሊቀ ካህናቶች የሚገቡት ለመለመን አይደለም፣ ወደ ቅድስት የሚገቡት ለመታየት ነው የሚገቡት።
አምጣ አምጣ። ይታያል ይታያል ይላል እንጂ ይታያል።
ከዚህ ውጪ
ቆይ አንዴ፣ መታየት ይላል እንጂ መማለድ አይልም እዚህ ላይ።
መታየት ምን መታየቱ እኛን ወክሎ ነው የሚታየው።
አምጣ። መታየት ማለት መማለድ ነው የሚለው። ጥቅሱን አምጣ።
መታየቱ እኛን ወክሎ ነው የሚታየው።
ይሄ የአንተ አረዳድ ነው። መታየት የሚለው መታየት ማለት ምልጃ ማለት የሚለውን አምጣ እኮ ስለኛ ትክክል ነው።
ለምን ስለኛ ነው የሚለው? ስለኛ ነው የሚለው እኮ ስለኛ ነው የሚለው።
ስለ ሁላችን ስለ ሁላችን ራሱ
ስለኛ ምትክ ብሎ ስለኛ ይታያል። ይኸውልህ
ስለ ሁላችን ራሱን ቤዛ አድርጎ ሰጥቷል። እኔ አሁን ስለ እሱ አይደለም እያወራ ያለሁት። መታየት ማለት ምልጃ ማለት ነው የሚለውን አምጣ መጽሐፍ ቅዱስ ላይ።
እኮ መጥቶልህ እኮ መቀበል ያለ መቀበል ያንተ ፋንታ ነው።
መልስ የለህም? በቃ የለህም። እንቀጥላለን። ወደ ቀጣይ ጥያቄ ያልፋል። መልስ የለህም።
መቀበል ያለ መቀበል ያንተ ፋንታ ነው።
አላመጣህም። መጣሁልህ ይላል እንዴ?
ምልጃ የሚለው ይኸውልህ መታየቱ እንድጨርስ ራሱ እኮ አልፈቀድክልኝም።
መች አመጣ? መታየት ማለት ቆይ መታየት ማለት መታየት ማለት ምልጃ ነው የሚለውን አሳየን። መታየት ማለት ምልጃ ነው የሚለውን አሳየን።
ያው አሳየው እኮ አሳየው። መታየቱ ቅድም ምን ብያለሁ?
በቃ አሳየው ብሏል። እንቀጥል እንቀጥል።
መታየቱ የሊቀ ካህናቱ ስራ መታየት ነው።
አሁን ወደ ቀጣይ ጥያቄ፣ ወደ ቀጣይ ጥያቄ እንለፍ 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 እንለፍ።
እሱ ነው ምልጃ የሚባለው።
እዛው ቁጥር 28 ላይ ደግሞ ቀጣዩን ጥያቄ ላምጣልህ።
ስለኛ የሚታየው እሱ ነው።
ቁጥር 28 ላይ ደግሞ እንዳያችሁት መታየት የሚለውን ምልጃ ማለት ነው የሚል ከመጽሐፍ ቅዱስ ላይ ሊያመጣ አልቻለም።
ስንት ላይ ስንት
ስለ መታየት ብቻ ነው ያወራው። ቁጥር 28 ላይ ደግሞ ልምጣልህ።
አምጥቻለሁ። እንግዲህ መቀበል ያለመቀበል ያንተ ፋንታ ነው።
እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም ይላል። አንድ ይሰማኝ። እንዲሁ ደግሞ ክርስቶስ አለ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ የሚለው ላይ መስቀል ላይ ነው ይህንን የታየው አለ። ተመልከቱ፣ የታየው ምን ላይ ነው አለ?
አዎ
መስቀል ላይ። ያድናቸው ዘንድ ለሚጠባበቁት ይላል ሁለተኛ ጊዜ ያለ ኃጢአት ይታይላቸዋል። ያለምን? ያለ ኃጢአት።
Yes.
ሰው ይህ መታየት ምልጃ ነው ብሎናል።
አዎ
ይህ ምልጃ መታየት ይህ መታየት ምልጃ ከሆነ ከኃጢአት ጋር የሚገናኝ ነገር የለውም። ምክንያቱም ያለ ኃጢአት ነው ያለው። አስቀድሞ ሲመጣ በኃጢአት ነው። ስለ ሁላችን ኃጢአት ይህ ግን ያለ ኃጢአት ነው።
ጥያቄ ነው ወይንስ ማብራሪያ ነው? ጥያቄ ነው ማብራሪያ ነው? ጥያቄ ነው ወይንስ ማብራሪያ ነው?
አንዴ ልጠይቅህ እኮ ነው፣ ልጠይቅህ እኮ ነው።
ጥያቄ ነው ማብራሪያ አረኳ።
ሰው አንድ ጊዜ ኧረ ስማኝ ስማኛ፣ አንድ ጊዜ ከተሰዋ በኋላ የሚለውን ሰማይ ነው ብለሃል።
ጥያቄ ከሆነ ጥያቄ አምጣ።
ይህንን ተግባብተናል። ወደ ላይ እንመልስና ቁጥር 24 ላይ ቅድም ራስ ጠይቄ የነበረውን አሁን ራስ ትመልሰዋለህ።
ምኑን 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 አላልኩም። ምኑን ያልከኝ? ምኑን ያልከኝ? ሰማይ ነው ብለሃል ያልከው ሰማይ ነው አላልኩም።
ሰማይ ማለት ሰማዩን ማነው? ሰማይ ሳይሆን መስቀል ብለዋል። መስቀል ላይ ነው የታየው አንድ ጊዜ ብለሃል።
ኃጢአት የሚለው የመጨረሻውን ቁጥር
አ
የመጨረሻውን ቁጥር 24ን አይደለም ያልኩት።
ያው
24 ሰማይ ሰማይ ነው፣ መስቀል አይደለም። ሰማይ መስቀል ተብሎ አልተተረጎመም።
አላልኩም። ቁጥር 28 ላይ ነው ያልከው።
አሁን እኮ አልከኝ፣ አሁን እኮ አልከኝ ብለሃል አልከኝ።
ቁጥር 28 ላይ ቁጥር 28 ላይ መስቀል ላይ ብለሃል። ቁጥር 28 ላይ መስቀል ነው ብለሃል።
የስ የመጨረሻው ቁጥር ብያለሁ። አዎ
ወደ 24 ልመልስህ እኮስ ወደ 24 ልመልስህ እኮ ነው።
መልሰኝ።
እዛ ላይ ልጠይቅህ ነው። ቅድም ቅድም የጠየቅከው ላይ እሺ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም እና ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ ካለ በኋላ ሊቀ ካህናትም በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል።
እሺ መልሰኝ። አዎ አዎ የስ
ራሱን ብዙ ጊዜ ሊያቀርብ አልገባም። ራሱን ብዙ ጊዜ ሊያቀርብ ያልገባ ወዴት ነው?
አዎ ወደ ሰማይ። እሱን ላብራራልህ እንዴት እንደሆነ ላብራራልህ።
ስለዛ በሰማይ ብዙ ጊዜ ራሱን አያቀርብም ማለት ነው። አሁን ላይ አያቀርብም። Okay፣ ሰማይ ላይ ያቀርቧል ራሱን።
ላብራራልህ እሱን ላብራራልህ።
ምን አልከኝ?
ምንም በጣም አሪፍ ጥያቄ ነው የጠየቀኝ። ላብራራልህ።
ሰማይ ላይ ራሱን አቅርቧል።
ቆይ ላብራራልህ እሱን በጣም ጥሩ ጥያቄ Thank you።
ሰማይ ላይ ሰማይ ላይ ራሱን አቅርቧል።
ቁጥር 2 ላይ ተመልከቱ። ቁጥር 2 ላይ ተመልከት።
ሰማይ ላይ ራሱን አቅርቧል ወይ?
ላብራራልህ እሱን ጠየከኝ፣ ላብራራልህ። አሁን ወደ ሰማይ እንዴት እንደገባ ላብራራልህ።
እሺ ቀጥል። ቶሎ ቶሎ በል።
እሺ ምንድነው የሚለን ቁጥር 2 ላይ በደንብ ስሙኝ።
ወደ ሰማይ እንዴት ገባ አላልኩም።
የመጀመሪያይቷ ድንኳን ቆይ ቆይ ላብራራው፣ ጠየከኝ፣ ላብራራው።
ወደ ሰማይ እንዴት ገባ አላልኩም። ያልተጠየቅከውን አትመልስ። ያልተጠየቅከውን አትመልሳ።
እንዴ አትፍራ፣ ላብራራው ላብራራው።
ጥያቄ ጥያቄ ምንድን ነው? ምንድን ነው የጠየቅኩ? የጠየቅኩ ምንድን ነው?
ወደ ሰማይ ገባ የሚለውን ነው የጠየከኝ።
የጠየቅኩ ምንድን ነው? ጥያቄን ራሱ ረስቶታል።
ወደ ሰማይ
አይደለም። ራሱን አቅርቧል ወይ? በሰማይ ራሱን አቅርቧል ወይ?
እኮ እሱን ላብራራው፣ ምን ማለት እንደሆነ ላብራራው።
በሰማይ ራሱን አቅርቧል ወይ? አዎ ወይም አይደለም በል።
እኮ በሰማይ ደሙን ይዞ ቀርቧል። ደሙ ያለ ራሱ አይታይም። ደሙና body ውን ትለያየዋለህ እንዴ? ምን ማለት ነው? ደሙ እኮ ራሱ ነው፣ body ው ነው ደሙ።
ራሱን በሰማይ አቅርቧል ወይ?
ደምና body ለብቻ አድርገህ ነው የምታስበው አክሊል?
በሰማይ ራሱን አቅርቧል ወይ? በሰማይ ራሱን አቅርቧል ወይ?
ስማኝ፣ ሀሳቤን አግኘኝ መጀመሪያ ሀሳቤን ስማኝ። መስቀል ላይ ኢየሱስ ክርስቶስ ስለሁላችንም መስቀል ላይ መስዋዕት ስማኛ፣ መስቀል ላይ ኢየሱስ ክርስቶስ ለእኛ ራሱን አሳልፎ ሰጥቷል።
በሰማይ ራሱን አቅርቧል ወይ? አዎ ወይም አይደለም ለምን አትልም?
እሺ፣ ከዛ በኋላ ደሙን ይዞ ወደ ቅድስት ገብቷል። ደሙን ይዞ ገብቷል ማለት የሆነ ደም እንደዚህ ይዞ ገብቷል ማለት አይደለም። Body ውን ነው ይዞ የገባው። ወዴት? ወደ ሰማይ። ወደ ሰማይ ገብቷል።
እኔ እሱን አላልኩም።
መስቀል ላይ ገብቷል አልተባለም። የገባው ወደ ሰማይ ነው። ወደ ሰማይ የገባው ምን ለማድረግ ነው?
እሱን አላልኩም።
ስለኛ ይታይ ዘንድ ነው ወደ ሰማይ የገባው።
እሱን አይደለም ያልኩት። እሱን አላልኩም። ያው ጥያቄ ነው። ያው እኔ የጠየኩት ሌላ የሚመልሰው ሌላ። በደንብ አድርጋችሁ እዩ። ራሱን በሰማይ አቅርቧል ወይ ነው ጌታ። አዎ ወይም አይደለም በል። ራሱን በሰማይ አቅርቧል ወጥቶ ላይ አድርጎ
እሱን እኮ ነው እየነገርኩ ያለሁት። እሱን ነው እየነገርኩ ያለሁት።
አቅርቧል አላቀረበም ለምን አትለኝም?
ወደ
አቅርቧል ወይም አላቀረበም በለኝ።
እየሰማኸኝ እኮ አይደለም። ደሙን ይዞ ገብቷል ማለት ራሱን ይዞ ገብቷል ማለት ነው።
ይህንን ብቻ መልስ እስኪ።
አክሊል ምን እየሰማኸኝ አይደለማ?
አቅርቧል እያልከኝ ነው። ስለዚህ አሁን ራሱን አቅርቧል በሰማይ በሰማይ ራሱን አቅርቧል ወይ?
እሺ ጨርስ ጥያቄ
ራሱን እኔ እኮ ጥያቄ በጣም አጭር ነው።
ጨረስ
እኔ እኮ ጥያቄ በጣም አጭር ነው። ራሱን በሰማይ አቅርቧል ወይ?
እኮ ነገርኩህ እኮ።
አቅርቧል አላቀረበም?
እየሰማኝ እኮ አይደለም።
አቅርቧል አላቀረበም? በሰማይ ራሱን
ነገርኩ። ወደ ሰማይ ደም ይዞ ገብቷል።
መልስ የለህም።
ደም ይዞ ገብቷል ማለት ራሱን ይዞ ገብቷል ማለት ነው።
የለህም መልስ። መልስ የለህም bro።
አለኝ መልስ። ይኸው ቁጥር 24 እኮ ይዘጓል።
ካቀረበ ለምን ራሱን አቅርቧል ወይም አላቀረበም ለምን አትልም?
በእግዚአብሔር ፊት ስለኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ወደ ሰማይ የገባው ማን ነው? ኢየሱስ እኮ ነው።
ይኸው የምጠይቀው የምጠይቀው ሌላ፣ የሚመልሰው ሌላ።
Body ው ነው ወደ ሰማይ የገባው።
ራሱን አቅርቧል ወይ በሰማይ?
አይደለም።
አላቀረበም?
እየሰማኝ አይደለም። ወደ ሰማይ ገብቷል ኢየሱስ ክርስቶስ ደሙን ይዞ ገብቷል።
ራሱን አቅርቧል ወይስ አላቀረበም? ይህንን ብቻ መልስልኝ።
ራሱን ይዞ ገብቷል ወደ ሰማይ። መስቀል ላይ ይኸውልህ፣ መስቀል ላይ ስለኛ መስዋዕት ሆኖ ቀርቧል።
መቼም አትመልሰው። መልስ አለ?
ከዛስ ወደ ሰማይ ደግሞ ገብቷል።
መልስ አለ ወይ?
እንደዛ እኮ ነው የሚለው። ሁለት ቦታ ላይ ነው። አንደኛው መስቀል ላይ ስለኛ መስዋዕት ሆኗል።
ራሱን ያቀረበው ምን ላይ?
ወደ ሰማይ ደግሞ መስዋዕት ሆኖ ገብቷል። ኢየሱስ ክርስቶስ ወደ ሰማይ ነው የሚለው። ምን ላድርግ? መስቀል አይልም።
ስለዛ በሰማይ ላይ አሁን ራሱን ያቀርባል አያቀርብም?
ወደ መስቀል ገብቷል አይልም። ወደ ሰማይ ገብቷል ነው የሚለው። ወደ ሰማይ ገብቷል።
በሰማይ ላይ ራሱን ያቀርባል አያቀርብም?
እንግዲህ ከዚህ በላይ እንዴት እንደምመልስልህ አላውቅም።
አሁን ስለሱ ነው የጠየኩህ እኔ። ተመልከቱ፣ ምንም የሚጠይቀውን አይመልስም።
መልሼልሃለሁ። ከዚህ በላይ እንዴት እንደምመልስልህ አላውቅም። ሌላ ጥያቄ ካለ ጠይቀኝ። ምንም ሌላ ጥያቄ ካለ ጠይቀኝ።
እሺ ተመልከቱ፣ ምንም የመለሰው ምንም የመለስከው መልስ የለም።
ነገርኩ። ወደ ሰማይ ገብቷል ኢየሱስ ክርስቶስ። እንግዲህ እሱን የሚሰማ ሰው ይፈርዳል። መስቀል ላይ መስዋዕት ሆኗል።
ስለዛ በሰማይ ራሱን አቅርቧል ወይስ ስትባል ለምን አትመልስም?
ወደ ሰማይ ደግሞ ገብቷል።
እሺ መልስ የለም።
ኢየሱስ ክርስቶስ። አሁን ቅድም ላብራራ ስል ያልፈለግከው ለዛ ነው።
እሺ አሁን ልመልስ ልመልስ በቃ በቃ ይበቃል።
ቁጥር 2 ላይ ይዘጓል። ቁጥር 2 ላይ ሊቀ ካህኑ ሁለት ቦታ ነው የሚገባው።
አሁን ምንም መልስ የለም።
ሁለት ቦታ ነው ሊቀ ካህኑ የሚገባው።
የለም ቶ በቃ ልመለስ። ሮሜ ሮሜ ላይ እንመለስ።
የለም ይኸው ላንብበው። የለም ብለማ አትዘጋውም። ላንብበው። የመጀመሪያይቷ ድንኳን ቆይ፣ የለም ብለማ አትዘጋውም።
ሮሜ ላይ እንመለስ። በቃ በቃ ይበቃል ይበቃል። ምንም መልስ የለሽም brother። አሁን ወደ ሌላ ጥያቄ እንለፍ።
የመጀመሪያይቷ ድንኳን ተዘጋጅታ ነበርና አይደለም።
ወደ ሌላ ጥያቄ እንለፍ።
ይኸውልህ አላልክም ላልከው ማስረጃ ይኸው ቁጥር 2 ላይ እንዳብራራው አልፈለግም።
ወደ ኧረ እባክህን brother ልጠይቅ። ሰዓት ያዙልኝ።
ለምን ፈራ ቁጥር 2 እንዳልገልጽ?
የባከነ ሰዓት ያዙልኝ።
ቁጥር 2ን እንዳልናገር ለምን ፈለግ?
የባከነ ሰዓት ያዙልኝ።
ቅድምም ሳነበው አቁም አልከኝ። አሁንም ላነበው ስል አቁም ትለኛለህ።
የባከነ ሰዓት ያዙልኝ።
የመጀመሪያይቷ ድንኳን ተዘጋጅታ ነበር።
የጠየቅኩህ ምንድን ነው ነው?
ከዛ ደግሞ በእርሷም ቅድስት
ሜሎስ አሁን ጥያቄና መልስ ላይ ስለሆንን
አልፈለክም አየህ እንዳነበው።
ያዙልኝ።
ለማንኛውም ዕብራውያን ምዕራፍ 9 ከቁጥር 2 እስከ 3 ሁለት ቦታ ነው ሊቀ ካህኑ የሚገባው። እሱን ያዝልኝ።
አንብብ።
አንድ ቦታ ላይ ብቻ አይደለም የሚገባው።
ይኸውልህ ስማኛ።
እ
እሺ ምን አልከኝ? ምን አልከኝ? ሊቀ ካህናቱ ምንድን ነው አልከኝ? ቆይ በመጀመሪያ ደረጃ የኔ ጥያቄ ምንድን ነው ብያችኋለሁ።
ሁለት ቦታ ነው ሊቀ ካህኑ አንድ ቦታ ላይ ብቻ አይደለም የሚገባው።
ክርስቶስ በሰማይ ራሱን ያቀርባል ወይስ አያቀርብም የሚል ጥያቄ ነው የጠየኩት። ወንድማችን ምንም ሊመልስ አልቻለም። ሊመልስ ስላልቻለ
መልሻለሁ። ሰዓታችን ግን አያልቅም እንዴ? የአንተ ሲሆን ይረዝማል አይደል?
ስለ መግባቱማ እዛው ጋር እኮ አስቀመጠልህ ቁጥር 25 ላይ። ለማንኛውም አሁን መግባት አለመግባት ሳይሆን ጥያቄን አልመለስክም፣ ልመልስልህ።
ሁለት ቦታ ነው የሚገባው ብለናል። ሁለት ቦታ መልሻለሁ።
ሮሜ 8 ሮሜ 8:34 ላይ
ሁለት ቦታ ደቂቃው ያንተ ሲሆን አያልቅም። ያንተ ሲሆን ስንት ነው የሚሰጥ?
ምን መለስ? እሺ ሮሜ 8:34 እንለፍ።
ያንተ ሲሆን ስንት ነው የሚሰጥ ደቂቃ?
ሮሜ 8:34።
እኔ መሀል ላይ ልግባ ከይቅርታ ጋር አኪዬ፣ እኔ መሀል ላይ ልግባ።
ምን ምን ተጠቀምኩ?
ሜሎስ
መለስ ስትባል አልመለስም እያልክ ሌላ ነገር እያወራ
አትግባ ደልበል። አልመለስኩም።
ይኸውልህ ቆይ ሜሎስ
እስቲ
በአንተ በምትለው መንገድ አልመልስም።
ረጋ ብለህ
አሁንም አንተ በምትፈልገው መንገድ አልመልስም። መጽሐፉ በሚለው መንገድ ነው የምመልሰው።
እሺ ምንም እኔ በምፈልገው አይደለም ባይዘው አንዴ ቆይ አንዴ አሁን ሰዓቴን አትውሰድብኝ።
አሁንም ቢሆን አንተ በፈለግከው መንገድ አልመልስልህም። መጽሐፉ ሁለት ቦታ እንደገባ ነው የሚናገረው።
አሁን ልጠይቅ please ልጠይቅ።
ሰማይና መስቀል።
ሰዓቴን አትውሰድብኝ። ሰዓቴን አትውሰድብኝ።
አልቋል እኮ ሰዓት።
ሰዓቴን አትውሰድብኝ።
Almost 3 ደቂቃ አልፈዋል ካለቀ ሰዓት። 3 ደቂቃ አልፈዋል ካለቀ ሰዓት ራሱ።
ምንድን ነው ሰዓት የሚያልቀው? መልስ ስትባል እያስክብን ሰዓት።
ለአንተ ጊዜ ሲሆን ልደት የለም። ለአንተ ጊዜ ሲሆን ልደት የለም። ለእኔ ጊዜ ሲሆን ብቻ ነው ሰዓት ብሎ የሚቆሙ። Fair አይደላችሁ የምንለው ከዚህ ነው።
ስልክ ገብቶብኝ ነው። ይቅርታ፣ ስልክ ገብቶብኝ ነው። ሰዓት አልቋል። አይ ስልክ ገብቶብኝ ነው።
ስልክ ገብቶብህ ነው። አሪፍ ነው።
የምር ስልክ ገብቶብኝ ነው።
ገብቶብህ ነው።
ከበቂ በላይ ነው።
እሺ።
የምር አሁን ስልክ እውነት እውነት
ከበቂ በላይ
ጥሩ ነው።
ስልክ ገብቶብኝ ነው፣ አላየሁትም።
አሁንም አውራ ልደት ማጠቃለያ ሀሳብ።
ደቂቃው አልቋል።
እሺ ቀጥል አክሊል፣ ማጠቃለያውን።
እሺ ሜሎስ ማጠቃለያ ስንት ስንት ደቂቃ ይሁንላችሁ?
ቀጥል፣ አንተ ነው የጀመርከው።
እንዴት ነው አሁን ጥያቄና መልስም እኔ
ማጠቃለያ ያንተ ነው።
አንተ ነው የጀመርከው።
ጀምሬ ማጠቃለያም እኔ ጀምሬ እንዴት ነው የሚሆነው?
አንተ ነው የጀመርከው ሜሎስ።
ማጠቃለያም እኔ ጥያቄና መልስም እኔ ነኝ የምጀምረው።
ውይይቱን የጀመርከው አንተ ስለሆንክ አዎ፣ አንተ ጀምረህ አንተ አጨርስም እኮ።
አንዴ ህጉን
አንተ ጀምረህ አንተ አጨርስም።
ይህንን እናንተ አይደለም
ጥሩ ችግር የለውም። ምንም ችግር የለውም።
ሜሎስ ሁሉንም ፈርተህ ትችለዋለህ እንዴ?
ምንም ችግር የለውም።
ሁሉንም ነገር ፈርተህ እኮ መሆን የለበትም እንዴ።
አይደለም። ማጠቃለያውም ማጠቃለያውም ለሱ የመጨረሻው ለሱ ሰጠ። ጥያቄና መልሱንም መጨረሻው
ሰዓትህ እኮ ነው።
አይ ተው፣
ለሱ ሰጠ።
ያው Point ነው በቃ።
ችግር የለውም። ደቂቃ?
ስንት ደቂቃ ይሁን?
ስንት ደቂቃ?
መሀል ላይ አትግቡባቸው።
ውይይት አንተ ከጀመርከው አንተ አጨርስም።
ስንት ደቂቃ ይሁንልህ ሜሎስ?
ስንት ደቂቃ? እሺ እናድርገው። ስንት ደቂቃ?
ስንት ደቂቃ ይሁን? አኬ ችግር የለውም በቃ ስንት ደቂቃ ይሁን?
ስንት ደቂቃ?
እኔ ልስጣችሁ በግምት እኔ ልስጣችሁ ትስማማላችሁ?
እንደፈለክ ተጠቀም። ልደት እንደፈለገ ይጠቀም።
በምሰጠው
ልደት
በምሰጠው ትስማማላችሁ?
ኧረ እንደፈለገ ይጠቀም። 40 ደቂቃ የሚጠቀም አያሳስብም።
እሺ በጣም ጥሩ። 40 ደቂቃ ብሎኛል። 40 ደቂቃ ላውራ።
ሜሎስ አምስት አምስት ደቂቃ።
40 ደቂቃ ብለኸኛል፣ ልቀጥል።
እናንተን እንዳያሰለቻችሁ
40 ደቂቃ ብለኸኛል፣ ልቀጥል። Thank you።
ልደት ከፈቀደልህ ይቻላል።
5 ደቂቃ ተሰጥቷል።
አይደል እንዴ? ምን ሆነህ?
አይ ብለኸኛል
ሰማ ሜሎስ
40 ደቂቃ
ብለኸኛል። አመሰግናለሁ። ስጠኝ ደቂቃ።
5 ደቂቃ ተጠቀም። 5 ደቂቃ ተሰጥቷል። 5 ደቂቃ አንተ ተጠቀም ሜሎስ። በቃ ወደ ገደለው ቀጥል።
ከ5 ደቂቃ 40 ደቂቃ።
5 ደቂቃ።
ሌሎቻችሁ mute አድርጉ።
ጥሩ ነበር ባልከው ብትሰጠኝ።
እባካችሁ mute አድርጉ። እባካችሁ mute አድርጉ።
እሺ፣ በጣም ጥሩ።
አረ mute አድርጉ። Mute አድርጉ።
ማንን ነው Mute?
ሜሎስ አምስት አምስት ደቂቃ በጨዋ ደንብ ማጠቃለያችሁን መስጠት ትችላላችሁ። ቀጥል ሜሎስ።
በጣም ጥሩ። እሺ አመሰግናለሁ። አሁን ኢየሱስ ክርስቶስ ያማልዳል ወይስ አያማልድም ነው ሀሳባችን። ኢየሱስ ክርስቶስ እንደሚያማልድ በምድርም በሰማይ በቂ የሆነ ማስረጃ ተሰጥቷል። ዮሐንስ ወንጌል ምዕራፍ 17 ላይ ስለኛ ለምኗል። ወደፊትም ለሚነሱት አማኞች ጠቅላላ ለምኗል። ኢየሱስ ክርስቶስ ያ ምልጃ አሁንም ዘወትርም ለዘላለሙ የሚቀጥል ምልጃ ነው። እሺ አሁንስ ኢየሱስ ክርስቶስ ምን ያደርጋል? ሮሜ ምዕራፍ 8 ቁጥር 34 በእግዚአብሔር ቀኝ ያለው ስለኛ የሚማልደው ኢየሱስ ክርስቶስ ነው። አራት ነጥብ። ይህ ምንድን ነው የሚያሳየው? ዮሐንስ አፈወርቅ ተብሎ ተጠቅሷል። በጣም አሪፍ። ዮሐንስ አፈወርቅ እኛ እንዳልነው ነው የተናገረው። ፍቅሩን ያሳያል። ፍቅር ደግሞ በአንደበት ብቻ አይደለም የሚገለጠው፣ ተግባራዊ ነው ፍቅር። ኢየሱስ ያሳየን ተግባራዊ ፍቅር ነው። ተግባራዊ ፍቅሩን በምን አሳየን? በምልጃውም አሳየን። He intercedes for us፣ ስለኛ ይማልዳል። መቼ? አሁንም። ያ ደግሞ ምኑን ያሳያል? እንክብካቤውን፣ ፍቅሩን ያሳያል። የኢየሱስ ክርስቶስ። ስለዚህ ምልጃ ስንል ከአብ ያንሳል በአብ ፊት ይለምናል ማለታችን ሳይሆን አሁንም ኢየሱስ ክርስቶስ ለእኛ ያለው ፍቅር መስቀል ላይ እንዳለው ፍቅር ነውና አሁንም ማማለዱን ይቀጥላል። He continues to intercede for us፣ ስለኛ ማማለዱን ይቀጥላል በማለት ተናግሯል። እሺ መጽሐፍ ቅዱሳችን በዚህ አይነት ሁኔታ ኢየሱስ ክርስቶስ አሁን በእግዚአብሔር ቀኝ እንደሚማልድ ነው የሚናገረው ማለት ነው። ሐዋርያውን ብትጠይቀው መልሱ ይሄ ነው። ሌላውስ ቅድም ያነበብኩትን ጥቅስ ባነበው ደስ ይለኛል። ቄርሎስ የተናገረውን ስለ እርሱ ራሱ ልመናን የሚሻ መስሎ ከጥንት ጀምሮ ያገኘንን ፍዳ ከኛ ያርቅ ዘንድ አብን ማለደው፣ አብን ማለደው። እንደገና ደግሞ ይላል፣ እንደገና ደግሞ እንዲያስበን ከእርሱም እንዳይለየን ስለኛ አብን ይማልደው ዘንድ ባህሪያችን ነስቷል። ይህ ማን ያስተማረው? የሆነ ፓስተር አይደለም፣ ቄርሎስን ያስተማረው። ስለኛ አብን ይማልደው ዘንድ ባህሪያችንን ነስቷል። ሰው ሆኗል ማለት ነው። አሁንም ኢየሱስ ክርስቶስ ሰው አይደለም ብላችሁ የምታምኑ ከሆነ ምንም ማድረግ አልችልም። ከቄርሎስ ትምህርት ወጥታችኋል። ቄርሎስ ግን ኢየሱስ ክርስቶስ ስለኛ ሰው የሆነው ምን ለማድረግ ነው? አብን ይማልደው ዘንድ ነው ይላል። ስለዚህ ቄርሎስ እንደተናገረው እኛም ዛሬም እንናገራለን። ኢየሱስ ክርስቶስ ሰው የሆነው አብን ይማልደው ዘንድ ነው፣ አንዱ ምክንያት ማለት ነው። ይህን ደግሞ በተግባራዊ ሁኔታ ሮሜ 8:34 ላይ ሐዋርያው የተናገረው፣ እንግዲህ ሐዋርያው መልሶች ይባላል እንጂ ሐዋርያው መልስ የት እንዳለ ለማየት ችለናል ማለት ነው። ሮሜ 8:34 እንግዲህ ሐዋርያው ጳውሎስ የተናገረው ነው። ስለኛ የሚማልደው ኢየሱስ ክርስቶስ ነው። ይሄ ነው መሰረታዊ ጉዳይ ማለት ነው። ስለዚህ የኢየሱስ ክርስቶስ ምልጃ አሁንም አስምሬ የምናገረው መውደቅ መነሳት አይደለም።
ከአብ ማነስ ማለት አይደለም። ስለኛ የሚታየው ብቸኛው ሰው እሱ ነው። በጣም በሚገርም ሁኔታ ስለ ኢየሱስ ክርስቶስ ብቻ ነው ምልጃ የተነገረው በሰማይ በእግዚአብሔር ቀኝ ተብሎ። ደግሞም አሁን ወደ ቅድስት የገባው ማን ነው? ኢየሱስ ክርስቶስ ነው። ወደዛች ወደ ሰማይ ገባ ተብሏል። ምን ለማድረግ? ስለኛ ይታይ ዘንድ። ኢየሱስ ክርስቶስ ምን ስለሆነ? ሊቀ ካህናችን ስለሆነ። ዕብራውያን ምዕራፍ 4 ላይ ደግሞ ኢየሱስ የተቀመጠው ዙፋን የጸጋ ዙፋን ነው የሚባለው። ኢየሱስ የፍርድ ወንበር ላይ አልተቀመጠም። ቅድም ሊሰጠኝ አልቻለም የፍርድ ወንበር። ኢየሱስ ክርስቶስ የጸጋ ዙፋን ላይ የተቀመጠው። ሰው የጸጋ ዙፋን ላይ ተቀምጦ ፍርድን መጠበቅ ማለት በጣም ነው የሚያሳዝነው። የተቀመጠበት ዙፋን ራሱ የጸጋ ዙፋን ነው የሚለው። ምሕረት እንድናገኝ እኮ ነው የሚለው። እንደ ኢየሱስ ክርስቶስ አሁን ምሕረት የሚሰጥ ነው እንጂ የሚፈርድ አይደለም። የጸጋ ዙፋን ላይ ነው ኢየሱስ ክርስቶስ የተቀመጠው እንጂ የፍርድ ወንበር ላይ ኢየሱስ ክርስቶስ አልተቀመጠም። አራት ነጥብ። ስለዚህ የጸጋ ዙፋን ላይ መቀመጡ ምንድን ነው የሚያሳየው? የእኛ ሊቀ ካህን መሆኑን፣ አሁንም ጸጋ እንደምናገኝ፣ አሁንም ደህንነት እንደምናገኝ፣ በእርሱ በኩል ወደ እግዚአብሔር የሚቀርቡትን ፈጽሞ ሊያድናቸው ይችላል። በማን በኩል? በክርስቶስ ኢየሱስ በኩል። እርሱ ምን ስለሆነ? ሊቀ ካህን ስለሆነ። ስለዚህ ውስጥ ያላችሁ ወንድሞቼና እህቶቼ የምስራች፣ ኢየሱስ ክርስቶስ ስለእናንተ ሞቷል። ከእርሱ ውጪ በሰማይ ስለእናንተ የሚታይ ሌላ ሰው የለም። ሊቀ ካህኑ ኢየሱስ ክርስቶስ፣ ጠበቃው ኢየሱስ ክርስቶስ፣ አዳኙ ኢየሱስ ክርስቶስ። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከኢየሱስ ክርስቶስ ውጪ ለማንም የለም። ስለዚህ በዚህ ጌታ አምናችሁ የዘላለም ሕይወት ታገኙ ዘንድ ጥሪያችን ነው። ወዳችኋለሁ፣ አከብራችኋለሁ። ጸጋና ሰላም ይብዛላችሁ።
አሜን። ጌታ ሰው አሜን።
በጣም ጥሩ፣ በጣም ጥሩ ጥሩ። ማለት ከደቂቃ ቀደም ብለህ ነው አሜን ብለናል። ለማንኛውም ማጠቃለያውን ሰምተህ ነው የምትወጣው፣ እንዳትወጣ። የአክሊልን ማጠቃለያ ሰምተህ ነው የምትወጣው።
አልወጣም።
ውይይት ህግ ስለሆነ ቀጥል አክሊል።
እንደዛ አላደርግም።
እሺ፣ እንግዲህ ደስ የሚል ውይይት ነበረን። በዚህ ውይይታችን ላይ ጠቅለል ለማድረግ ያህል ውይይቱን ዋናው ርዕሱ ኢየሱስ ክርስቶስ ይማልዳል ወይስ አይማልድም ነው። ከፈራጅነቱ ጋር በተያያዘ ሁላችንም በክርስቶስ ፍርድ ወንበር ፊት እንቆም ዘንድ አለን በማለት ሲናገርና ቅዱስ ጳውሎስ ያ የፍጻሜው ጊዜ ሲመጣ ሁላችንም በክርስቶስ ፍርድ ወንበር ፊት እንቆማለን። ያ የፍርድ ወንበር ግን የሆነ ሰዓት ላይ ለጌታ የሚሰጠው አይደለም። ይልቁንም በዮሐንስ ወንጌል ምዕራፍ 5 ላይ ቁጥር 22 ላይ ምን ብሎ ይናገራል? ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳን አይፈርድም ይላል። ፍርድ ሁሉ የተሰጠው ጌታ ነው። በነገራችን ላይ ፍርድን የሆነ ጊዜ ላይ አያገኝም። የፍርድ ወንበር የሚባለው ልክ ወንድማችን የመሰለው metaphorically የተቀመጡት ነገሮች የሆነች የፍርድ ዱካ ወይ ወንበር ነገር መጥቶ ቁጭ የሚልባትም ነው የመሰለው እና እንደዛ አይደለም። ሲቀጥል ደግሞ ዋናው ርዕሳችን ግን እሱ አይደለም። By the way መለስ ልበልና ኢየሱስ ክርስቶስ ይማልዳል አይማልድም ከሚለው ጋር በተያያዘ ሁላችሁም እንደሰማችሁት አሁን ላይ በአብ ፊት አይማልድም ብሏል። ትልቅ confession ነው። እኛም የምንለው ይህንን ነው። By the way ኢየሱስ በአብ ፊት አይማልድም። ኢየሱስ አሁን ያለው በአብ ቀኝ ነው። Okay፣ ጌታችን ኢየሱስ በአባቱ ቀኝ የተቀመጠ ጌታ ነው። በነገር ሁሉ የሚረዳን የሚያግዘን፣ ለእኛ care ያለው የሚንከባከበን yes ነው። አዎ፣ በምን መልኩ ነው የሚያግዘን? ሮሜ 8:34 በተደጋጋሚ ሲነሳም አልነበር? ሮሜ ምዕራፍ 8 ቁጥር 26 ላይ መንፈስ ቅዱስ ይማልዳል ተብሎ ተነግሮለታል። መንፈስ ቅዱስ ይማልዳል ሲል እንዴት መጸለይ እንዳለብን ስለማናቅ ነውና የሚማልደው ስለኛ meaning ያግዘናል ነው። Okay፣ በጸሎታችን ውስጥ እንዴት መጸለይ እንዳለብን ስለማናቅ በጸሎታችን ያግዘናል፣ እንድንጸልይ ያደርገናል የሚል እገዛን የሚያሳይ ሆኖ ነው የመጣው። ልክ እንደዚህ ሁሉ ቀጠል አድርጎ ስድስት መስመር ዝቅ ብሎም ደግሞ ስለ ጌታችን ኢየሱስ ሲናገር ክርስቶስ ኢየሱስን ቅዱስ ጳውሎስ ስለኛም የሚማልደው ያለው መንፈስ ቅዱስን ባለበት መልኩ ነው። እንዴት? ለእኛ የሚያግዝ ሆኖ እኛን የሚያግዘን የሚረዳን በነገሮች ሁሉ ከእኛ ጋር እንዳለ የሚያሳይ ነው። ስለዚህ የክርስቶስ ፍቅሩ በመስቀል ላይ ብቻ የታየ አይደለም። ከመስቀል በኋላም ደግሞ እንዲሁ ሞቶልን የተወን ሳይሆን ይልቁንም ከእኛ ጋር እገዛው እርዳታው አለ። መንፈስ ቅዱስንም እርዳታውን የሚያሳይ ነው። ጌታችን ኢየሱስንም እርዳታውን የሚያሳይ ነው። አለቀ። ቅዱስ ዮሐንስ አፈወርቅ ተብሎ መጥቶ ነበር። እንደተለመደው ሌላ ቦታ እንደሚጠቀሰው እዚህም ሊጠቀስ ማለት ነው። ቅዱስ ዮሐንስ አፈወርቅ አልኩ ሲባል ደግሞ መታየቱን ነው አለ። መታየቱን ከሆነ መታየት ማለት ምልጃ መሆኑን አሳይ ሲባል ከየት ይምጣ? አይን ፍጥጥ ጥርስ ግጥጥ 9:2 ይገባል ብቻ ሆነ። እሺ፣ ኢየሱስ ክርስቶስ ራሱን በሰማይ ያቀርባል ሲባል by the way ያቀርባል የሚለውን ጥያቄ ያቀረብኩት ለምንድን ነው? ወንድማችን ራሱ exactly ያቀረበው ጥቅስ እንደዛ ስለሚል ነው። ቀጠል አድርጎ immediately ቀጣዩ ምን ስለሚል ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ከምን አንጻር? ሊቀ ካህናትም ይላል በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልገባም ይላል። ወዴት ነው የገባው? ከላይ ወደ ሰማይ ነው ብሎ የለ?
ሰው ወደ ሰማይ ከሆነ ምነው ይህን ደፍሮ መናገር አቃተው? ወደ ሰማይ ገብቶ ራሱን ያቀርባል ወይ ስንለው እንዴት ይመልስ? አዎም አይም ማለት አቃተው። ጥቅሱን ቀጥታ የተቀመጠውን ደፍሮ መናገር አቃተው። ጌታችን ኢየሱስ በሰማይ ራሱን አላቀረበም። ራሱን ሊያቀርብ ገባ ብሏል። ግን ራሱን ያቀረበው በመስቀል ላይ እንጂ በሰማይ አይደለም። So ሰማይ ያለው እዚህ ጋር በሰማይ meaning አሁን አድርጎ ባለበት ማለት ነው እንጂ በመስቀል ላይ ነው። ይህንን ለማወቅ ዕብራውያን ምዕራፍ 10 ላይ ተመልከቱ guys፣ ያለ ማስረጃ እናወራም። ዕብራውያን ምዕራፍ 10 ቁጥር 10 ላይ እንዲህ ብሎ ይናገራል። የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ምን በማለት? በማቅረብ። የት ነው እንደው ጌታችን ኢየሱስ ያቀረበው የሚለው ስትጠይቁት ሐዋርያዊ ይመልሳል። ሐዋርያዊ መልሶች ስማ brother፣ ሐዋርያዊ መልስ ስንሰጥ ያው mood ለመያዝ ስለሞከርክ እንዲህ ይላል። ትርጉሙ ይሄ ነው። መታየት የሚል ትርጉም ግን አንድም ቦታ የለም። መታየት ማለት ነው ትርጉሙ የሚል። ስለዚህም ወንድማችን አንዲትም የመጽሐፍ ቅዱስ ማስረጃ ሲያቀርብ አናይም። በስተመጨረሻም አንዲት ነገር ብቻ ተናግሬ ልጨርስ። ዮሐንስ ወንጌል ምዕራፍ 17 ይኸው ለምኑ አልኩ የሚል ነገርን አስቀመጠ። ቄርሎስን ተናገረ። ቄርሎስ አዎ ስለኛ ጸልዮአል ማልዷል ብሏል። የቄርሎስን ይዞ እና አሁንስ እየማለደ እየጸለየ ነው እንደ ጌታችን ኢየሱስ? ለማንኛውም ዮሐንስ ወንጌል ምዕራፍ 17 ላይ ሁሉም አንድ የሆኑ ዘንድ ብሎ ጸልዮአል ክርስቶስ። አዎ ይህ ጸሎት ግን ቅድም እንዳልኳችሁ ለጴንጤዎች ለፕሮቴስታንቶች አይሆንም፣ ተግባራዊ አልሆነም እነሱ ላይ። ለምን?
ሰዓት የለም ላንተ።
ክርስቶስ የጸለየው ለአማኞች ስለሆነ ለክርስቲያኖች ስለሆነ እነሱ ክርስቲያኖች ስላልሆኑ እነሱን የሚወክል አይሆንም።
አይደለም። ከአራት ሲል ያቆማል ሜሎስ።
ምን አልክኝ? እና ሰው ይህ ጸሎት
ሰዓት የለማ ለአንተ ሲሆን ሰዓት የለም።
ፕሮቴስታንቶች ላይ apply ያልሆነ ክርስቲያኖች ላይ ብቻ ሆኖ የሚቀር የክርስቲያኖች ጌታ ነው። ሰዎች ሁሉ ወደዚች ቤተክርስቲያን መጥተው ሊጨመሩ ይገባል እንጂ ብጥቅጥቅ ወደ ተለያየ መንገድ ሊሄዱ አይገባም ነው።
አመሰግናለሁ። ሰዓት ማታስቆም ከሆነ ልደት
አመሰግናለሁ።
አክሊል ሰዓት ጨርሳል። ሰዓት ጨርሳል። አክሊል ሰዓት ጨርሳል።
ከጨረስኩኝ okay።
ሜሎስ በጣም በሚያሳዝን ሁኔታ
Anyways
እሺ፣ እግዚአብሔር
አክሊል ለአንተ በቀረበ ሰዓት ነበር የጀመረው።
በጣም አመሰግናለሁ።
ለዛ ነው እስከ አራት የጠበቅኩት። ከ59 ሊል ሲል ነው አክሊል የጀመረው። ወዲያው ከ59 አለ። 5 ደቂቃ ከ4 ደቂቃ ስጨምርበት ከ6 ሰዓት ከ4 ደቂቃ ትክክለኛ ሰዓት ነው።
አመሰግናለሁ። ሰከንድ ነው ያለፈው።
ማለት እንደዚህ አታርግ ለሌላ ጊዜ። እኔ ያው ሰዓቱ አልቋል።
ምልክት ነው እንጂ
ይሁን ችግር የለውም።
ሰከንድ።
በቃ አሁን መውጣት እችላለሁ። አመሰግናለሁ በጣም። ሌላ ጊዜ እንግዲህ እንገናኛለን ብዬ ተስፋ አደርጋለሁ። ሰላም ሁኑልኝ።
አሁን አልቋል።
እግዚአብሔር ያክብርልን። አመሰግናለሁ።
ሐዋርያዊ መልሶች ይወዱሃል። እሺ እኛ ሐዋርያዊ መልስ እንወዳለን፣
ያክብርልን።
እኔም ወዳቸዋለሁ።
እንወዳለን። አመሰግናለን።
እኔም ወዳቸዋለሁ።
ልደትዬ ልግባ ከመሀል ላይ እስካሁን አፈናችሁ ብላችሁኝ ስታበ
ሰላም ሁኑልኝ።
ምናልባት ሜሎስ አንድ ጥያቄ።
እናመሰግናለን። እንደዚህ አንድ ልናገር ፍቀዱልኝ እስኪ።
እሺ በእውነት ወንድሞች ላደረጋችሁልን ውይይት
እሺ guys።
ይሰማል? ምንድን ነው የማይሰማኝ የእኔ ስልክ ግን?
ድል በድል ታወራለህ አንዴ።
ያስተጋባል። ድል በድል የእርሱ ስልክ ያስተጋባል መሰለኝ።
ትቀጥላለህ አንዴ። ድል በድል አንዴ ትቀጥላለህ እና
ለዛ ነው አለውኝ እኔ ተሸፍኛለሁ። እሺ ድል በድል
ውይይታችንን ተመልክታችሁታል። በነገራችን ላይ ሚኪ ቆይ አንዴ አንዴ ቆይ ሚኪ ከይቅርታ ጋር ከመጀመሪያው ጀምሮ ውይይቱን ስንከታተለው ስለነበረ አንድ ነጥቦችን ላስቀምጥላችሁ። እስከ ዛሬ ውይይት ስናደርግ ይለምንልናል የሚለው ነገር ቀርቶ አሁን ሁሉም ሰው ይማልዳል ስንል ፍቅሩን ይገልጻል ነው እያሉን ያሉት። እኛ የምንለው ይሄን ነው። ስለዚህ ይማልዳል የሚለው ነገር ወደፊት ከየትኛውም ፕሮቴስታንት ሲያነሳ ፍቅሩን ለመግለጽ ነው ካለ ከእኛ ክርስቲያኖች ጋር እንደተስማማ በዚህ ሊያሳየን ይገባል። ግን እስከ ዛሬ የነበረው ነገር እንደዚህ እንዳልሆነ ተረት። ሌላኛው መስቀል ላይ አልገባም የተባለው ነገር መጨረሻ ላይ ራሱን የሰዋው መስቀል ላይ ነው ብሎ በራሱ አንደበት አስረድቶናል። ይህም record የተደረገ ነው። እርግጠኛ ነኝ ፈለገ ይህንን ቪዲዮ ትለቅልናለህ። እንደውም ያልተነሳው ነገር መስቀል አይልም መስቀል አይልም አምጣ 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 ሲለን የነበረው ልጅ 28ን በምን ተረጎምከው ይታያል ሲባል በመስቀል አለ። መስቀል ግን የሚል እዛ ጋ የለም። ግን እሱም መስቀል ማለት አክሊል አላስተዋልከውም ይሁን አላቅም፣ እዛ ጋ መስቀል ብሎታል እራሱ። አንዴ ብቻ አይደለም ሁለቴ፣ ሶስቴ፣ አራቴ መስቀል ብሎታል። ይሄ በጣም የሚያስገርም መስቀል የሚል የለም ያለውንና መስቀል የሚለውን ቆራርጣችሁ እንድታስቀምጡልን እንፈልጋለን። መጀመሪያ መስቀል አይልም ምዕራፉ ላይ አምጣ ያለውንና መጨረሻ ላይ መስቀል ያለበትን አክሊል ቪዲዮ ብትሰሩበትና ቅጥፈቱ በአደባባይ ቢጋለጥ ብዬ በእግዚአብሔር ስም ጠይቃለሁ። ደስ የሚል ውይይት ነበር። ወንድማችን ተባረክልን። እውነት ሜሎስም አክሊልም አንተም ማለት ነው።
እሺ እግዚአብሔር ያክብርልን። እንትን የመስቀሉ part በተለይማ እንትን እኮ ነው።
ቁጥር 28 ላይ መስቀል ላይ ነው አለና በእርግጥ መስቀል የሚል ቃል በቃል አልተቀመጠም። እኛ by the way እንደዚህ አይነት ጥያቄ አንጠይቅም። መስቀል የሚል ቃል በቃል አምጣልን ምናምን እኮ አንልም እኮ። ምክንያቱም የተወሰነ ቢሆን የተወሰነችን ብትሆን እንደው በስሱም አንብበናል ብለን እናምናለን። ትንሽ okay፣ ብዙ እያልኩኝ አይደለም። በጥቂቱ ያነበበ ሰው እንደዚህ አይነት የሞተ ጥያቄ አይጠይቅም። ለምሳሌ እኔ አንድ የእነሱ አይነት ጥያቄ አንድ የጠየኩት ጥያቄ ነበረ። ይህም ጥያቄ ምን የሚል ነው? መታየት ማለት ምልጃ ማለት ነው የሚል መጽሐፍ ቅዱስ ላይ አምጣልኝ። አሁን እንደዚህ አይነት ጥያቄ ይጠይቃል? እኔ ነኝ የጠየኩት by the way እንዳትረሱ። ግን ይጠይቃል? No፣ አይጠየቅም እኮ። ለምን የጠየኩት? የወንድሞቻችን አጠያየቅ ልክ እንደዛ እንደሆነ እንዲያዩት ነው። ሰነፍን እንደ ስንፍናው ትቀበሏል። Okay፣ ለሰነፍ እንደ ስንፍናው መልስለት ይል የለ ሰው ከዛ አንጻር ማለት ነው። ለማንኛውም ግን ደስ የሚል ውይይት ነበረ። ምንድነው ይለምናል ምናምን እሱ ቀርቶ በአብ ፊት አይማልድም፣ okay፣ አይለምንም የሚል ነገርን ተናግሮናል። በጣም ግልጽ ነው እና ብቻ የኔስ አሪፍ ነው።
ያው የመጡ እንግዶች አሉ። እነሱንም ደግሞ
ቅዱስ ቄርሎስን አክሊል ብታጠቃልለው ደስ ይለኛል። እሺ፣ የቅዱስ ቄርሎስን እንድትና እንደ አብራራው ቅዱስ ቄርሎስ ለምን እንደዛ እንዳለ እሱን ነገር ብታነሳው ደስ ይለኛል።
እሺ
ምክንያቱም ቅዱስ ቄርሎስ ዮሐንስ ወንጌል 17ን ለማስረዳት በሚመስል መልክ ነው ስለኛ አንድ እንሆን ዘንድ የተናገረውን የጌታ በምድር ላይ ያለውን ልመና ለማሳየት የሞከረውን አሳየን እሱን። ምክንያቱም ይለምናል ብሎ ነው ቅዱስ ቄርሎስ የተናገረው። የቄርሎስን ያቀረበው ማስረጃ በራሱ ይማልዳል ማለት ይለምናል ማለት አይደለም ብሎ ካለን ይለምናል የሚለውን የቄርሎስን ማምጣት አይችልም። ይማልዳል ለሱ ይለምናል ካልሆነ የቄርሎስን ማስረጃ ማቅረብ አልነበረበትም። ቄርሎስ ይለምናል ስለሆነ ያለው በእሱ አካሄድ ይማልዳል ይለምናል ስላለ
ቢሮ ለተቀመጡ ሰዎች ቅድሚያ ይሰጥ እንጂ ምንድን ነው?
እሺ፣ ስለዛ ማጠቃለያ ልስጥበት ማለት ነው። ጋድዋ እንዲህ እንዳለ እኮ ከነ ፔጁ እንትን ሆነ። ይሄ ምንድነው የሐዋርያዊ መልሶች ሎጎ ከነ አንድ ሰው የሚመስለው።
አይ እኔ ብዙም አላወራም። አኪ ጥሩ እንትን ነበር፣ ጥሩ ውይይት ነበር በእውነት መስማት ለሚፈልግ ሰው። ነገር ግን አሁን ሜሎስ የተናገረው ነገር ነበር፣ እኛ ፕሮቴስታንቶች እንዲህ አናምንም ብሎ ጮክ ብሎ ሲያወራ ነበር በተደጋጋሚና ነገር ግን በጣም በሚያስቅ ሁኔታ በጣም ብዙ ፕሮቴስታንቶች አሉ። በአብ ፊት ዛሬም ቆሞ ይለምናል ብሎ የሚያምኑ ብዙ ፕሮቴስታንቶች አሉ፣ ብዙ። እና ሜሎስ የትኛውን ፕሮቴስታንት sect እንደሚወክል አላወቅንም። እኛ ዛሬ እኛ ፕሮቴስታንቶች ብሎ ሲያወራ ስለ የትኛው sect እያወራ እንደነበር እርግጠኛ አይደለንም። Anyways አኬ ጥሩ ጥሩ point ኦችን አንስቷል። ያው መልስም ሲመልስ አልነበረም። በእርግጥ ከዚህ በላይ ደስ የሚል ነገር ብቻ ነበር። እኔም ቢሮ ቁጭ ብዬ ስከታተላችሁ ነበር። ብዙ ነገር ተምረንበታል። እና አኪ ጸጋውን ያብዛል brother፣ እናወራለን። በቃ ሁላችሁም እግዚአብሔር ያክብርልን።
በአቋራጭ ሰው
እሺ፣ ማጠቃለያ ልስጥበት ወይ?
በአቋራጭ ሰው እያስገባችሁ ጋዲ ገባ። ኧረ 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 ተው ተው ተው። ዛሬ ለዚህ ውይይት ሲባል ሁሉ ቢሮ ቀይረናል። አኬ አይተሃል አይደል? ቢሮ ይሄ አይነት ውይይት ምናምን እንዳይኖር ጸዳ ያለ ቢሮ እንዲኖረን ብለን ማለት ነው። እዛ በነገራችን ላይ ጥሩ ውይይት ተደርጓል። በጣም ደስ የሚል ነገር ነው። እንደው አንዲት ነገር ግን ልናገር። እኔ ለምን እጀምራለሁ መጨረሻ ላይ እኔን አድርጉኝ፣ ለምንድን ነው እኔ የምጀምር፣ ለምንድን ነው ምናምን ሲል ነበር እና አብዷል እንዴ ከፒዛ ላይ አብሽሎ ቂጣ መጥቶ ሊመርግበት እንዴ? ምን አይነት ሰው ነው? አኬ ተናገረ ማለት ፒዛ ቀረበ ነው። ኋላ ሜሎስ ሲመጣ እኮ አብሽሎ ቂጣ ይሄ የጠላው ቂጣ የለም እሱን አምጥቶ እዛ ፒዛ ላይ ሊያደርግበት አይሰራም እንዲያ የሚባል ነገር እና በጣም ደስ የሚል በጣም አሪፍ ነገር ነው የቀረበው። አኬ ጸጋውን ያብዛልህ። አሁን አንተ አስተምረህ እኛ ራሱ እዚህ ላይ አሁን ማውራታችን ራሱ አንዳንድ ጊዜ እንትን ይላል። በጣም ደስ የሚል ነገር ነው። ልጁ የመጀመሪያዋን ልትይዘው ስትል እኔ ቅድም እንትን ስል ነበርና ወዲያው ወጥቼ ሄድኩ እንጂ ልትይዘው ስትል ሾልኮ የሄደባት መንገድ ግን ትመቸኛለች። በጣም ሜሎስ ተለዋዋጭ ባህሪ አለው። አሎ ስነ ስርዓት አድርገህ ተለዋዋጭ ባህሪ እንዳለው የምታውቁት ያልከውን ነገር ውሸቱን ዋሸህ እንዳይባል ልል የፈለግኩት ብሎ እንደገና ስህተቱን በስህተት ለማብራራት የሚሄድበት ርቀት ብዙ አሰልቺ ነገሮችን ሲደጋግም አይተነዋል። አኬየ በጣም በርታልኝ። መዝሙር እንዳይጠይቀው የፈለገው ነገር ደግሞ መቼም እንደኛ አይነት እንግሊዘኛ ማያውቁ አለ ብሎ ብዙ ጊዜ እንግሊዘኛ ነው ሲያነብ የነበረ ሊጠይቀው ስል ነው እንደዛ ሾልኮ ሄደ። በጣም ጸጋ ይብዛልህ አኬ፣ በረከት ይደርብኝ። በጣም አሪፍ ነው። ቀጥሎ ማጠቃለያ ስጡት።
አዎ ማጠቃለያ ይሰጥና አኬም አለ ያሬድም መጥቷል።
አሜን አሜን። እሺ አንድ ማጠቃለያ
ለአቡ እድል እንስጠውና ምናልባት
ኒቂያ ቲዩብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
መሰረታዊ የክርስትና ትምህርቶችንና ከተለያዩ መናፍቃን ለሚነሱ ጥያቄዎች ኦርቶዶክሳዊ ምላሾችን የምናቀርብበት ሚዲያ ሲሆን በተጨማሪም የተለያዩ ትረካዎችን የተለያዩ መምህራኖችን በማቅረብና የቤተ ክርስቲያን ትምህርቶችን የምናቀርብበትና በኦርቶዶክሳዊ ማህበራዊ ጉዳይ ላይ የምንሰራበት የዩቲዩብ ቻናል ነው። ስለዚህም የኒቅያ ቲዩብ ሚዲያችንን subscribe፣ share በማድረግ አብሮነታችሁን እንድታሳዩን በአክብሮት እንጠይቃለን። ኒቅያ ቲዩብ